የዓለም አቀፍ የስኳር ህመም ቀን በዓለም አቀፍና በኢትዮጵያ ደረጃ ለ34ኛ ጊዜ ህዳር 5 ቀን 2017 ዓ.ም ይከበራል። ስኳር ህመም ሕክምናና ክብካቤ ተገቢውን ተደራሽነት ካገኙ ሁሉም የስኳር ህመም ያለባቸው ሰዎች በተሟላ ጤንነት የመኖር ዕድል አላቸው በሚል መሪ ቃል ይከበራል። በዓለም ላይ 653 ሚሊዮን ሰዎች ከስኳር ህመም ጋር ይኖራሉ። ከስኳር ህመም ጋር ከሚኖሩ ሰዎች መካከል 80% የሚሆኑት የሚኖሩት ባላደጉና እያደጉ ባሉ ሀገራት ውስጥ ሲሆን በአፍሪካ 2/3 የሚሆኑት የስኳር ህመም ያለባቸው ሰዎች ህመሙ እንዳለባቸው እንደማያውቁ የዓለም አቀፉ የስኳር ፌዴሬሽን መረጃ ያመላክታል። በዓሉ ትኩረት የሚያደርገው የስኳር ህመም ሕክምናና እንክብካቤ ተደራሽነት ዙሪያ ሲሆን ከስኳር ህመም ጋር የሚኖሩ የህብረተሰብ ክፍሎች የስኳር ህመም ከተከሰተ በኋላ አስፈላጊውን ሕክምና፣ እንክብካቤ፣ መድኃኒት ብሎም የስኳር መመሪያ ግብዓቶች አቅርቦት ትኩረት እንዲሰጠው ለማድረግ ነው።
በርካታ የማህበራዊ ችግርም ተግዳሮትም መሆኑ ይታወቃል። ምክንያቱም ጤና ብቻውን አይደለም፣ ሌሎች ነገሮችን ይዞ ስለሚመጣ ነው እና አሳሳቢ ስለሆነ ህብረተሰቡ ችግሩን ሊረዳው ይገባል። ራሱን ደግሞ ከዚህ በሽታ በምን መከላከል ይችላል፣ እንዲሁም ደግሞ ከህመሙ ጋር የሚኖሩ ሰዎች ምን ማድረግ አለባቸው የሚለውን ይበልጥ ግንዛቤን በይፋ ለመስጠት ታስቦ ነው።
በአፍሪካ 2/3 የሚሆኑት የስኳር ህመም ያለባቸው ሰዎች ህመሙ እንዳለባቸው እንደማያውቁ መንግስት በመገንዘብ ከአጋር አካላት ጋር በመሆን የክትትልና ቅንጅታዊ አሰራርን በመከተል የግንዛቤ ማስጨበጫ ስራዎችን እየሰራ እንደሚገኝ ነው በመግለጫው የተመላከተው።
እንግዲህ መረጃዎች እንደሚያሳዩት ወደ 50% የሚሆነው በእኛም ሀገር በሌሎቹም ደግሞ ልክ እንደኛ ታዳጊ በሆኑ በአብዛኛው African region ላይ ያሉ ሀገራት የዚህ አይነት ችግር እንዳለባቸው ነው። ይሄ እንግዲህ ጉዳቱን ድርብ ድርብ ያደርገዋል ማለት ነው። ይሄ ትልቅ መቀረፍም የሚገባው በተደጋጋሚም ግንዛቤ ሊፈጠር በጤና ተቋማት፣ በህብረተሰቡ እንዲሁም ደግሞ የተለያዩ ባለድርሻ አካላት ብሎ ደግሞ የሕክምና ድጋፍና እገዛ ካስፈለገ በዛ ረገድ የሚደረጉ የተለያዩ እገዛዎች ይኖራሉ ማለት ነው።
በዓለም ደረጃም ይሁን እንደ ኢትዮጵያ እየታየ የሚገኘው ከፍተኛ ጭማሪ ህብረተሰቡ በአይነት 2 ስኳር ህመም እንዳይያዙ በአጋላጭነት የታወቁ ምክንያቶችን ማወቅና ተገቢውን ጥንቃቄ ማድረግ ይጠበቅባቸዋል።
የስኳር መጠናቸው ከ100 እስከ 125 milligram per deciliter የሆኑ ሰዎች በአጠቃላይ ሲደመር ከ1 ቢሊዮን በላይ ሰው ከቅድመ ስኳርና ከስኳር ህመም ጋር አብሮ ይኖራል ማለት ነው። ትልቁ ስራ ልንሰራ የምንችልበት ቦታ ቅድመ ስኳር በሚባለው ስለሆነ እሱም በደንብ ክትትል ካላደረግን ሙሉ ወደ ስኳር ህመም ይቀየራል። ስለዚህ ትልቅ ስራ መሰራት የሚችለው በዛ ላይ ስለሆነ እሱም እንደ ስኳር ህመም እናየዋለን እኛ።
እስከ 80% የሚሆነውን የአይነት 2 የስኳር ህመም ጤናማ አመጋገብን በመከተል፣ የአካል ብቃት እንቅስቃሴን በማድረግ፣ ሲጋራ ማጨስን በማቆም ጤናማ አኗኗርን መከተልና መከላከል ይቻላል።
ጤናማ የአኗኗር ዘይቤ፣ አካል ብቃት እንቅስቃሴ በማድረግ፣ አመጋገባችንን በማስተካከል፣ አላስፈላጊ ውፍረት በተለይ ቦርጭ አካባቢ ያሉ ውፍረትን በመቀነስ፣ አንዳንድ ተጨማሪ ሱሶቹ እንደ ሲጃራ ማጨስ፣ አልኮል አብዝቶ መጠጣት የመሳሰሉትን በመቀየር 80% የሚያክለውን የስኳር ህመም መከላከል እንችላለን። ይህም ትልቁ ነገር በተለይ ለኛ በማደግ ላይ ላለን ሀገሮች ትልቁ፣ ምክንያቱም በስኳር ሕክምና ትልቁ ነገር ከተከሰተም ቀድመን በማወቅ ሊያስከትሉ የሚችሉትን ጠንቆች ሙሉ በሙሉ በሚባል ደረጃ መመለስ እንችላለን ማለት ነው።
በኢትዮጵያ ደረጃ ለ34ተኛ ጊዜ የሚከበረው የስኳር ህመም ቀን ሲከበር የማህበረሰብ ግንዛቤን በማሳደግ እንዲሁም የስኳር ህመምን መከላከልና መቆጣጠር ማህበራዊ፣ አካላዊና አእምራዊ ጤናን በማካተት እንደሚከበር ተጠቁሟል።